ክብር ለጌታ ለኢየሱስ ይሁን። የእግዚአብሔር ቤተሰቦች፣ በዓለም ዙሪያ ሁሉ የምትገኙ ቅዱሳን በሙሉ ይህንን ቃል እንድትሰሙ በእግዚአብሔር ስም እለምናችኋለሁ። መዝሙረኛ ዳዊት 116 ቅንፍ 117 ላይ እንዲህ ብሎ ይናገራል የእግዚአብሔር ቃል። ሃሌሉያ ብሎ ይጀምራል። አሕዛብ ሁላችሁ እግዚአብሔርን አመስግኑ፣ ወገኖችም ሁሉ ያመስግኑት። ምሕረቱ በእኛ ላይ ጸንቷልና የእግዚአብሔርም እውነት ለዘላለም ትኖራለች። ሃሌሉያ ብሎ ይደመድማል። እዚህ ቦታ ላይ ልናገር የፈለግኩት የእግዚአብሔር ምሕረት በላያችሁ ላይ የበዛላችሁ፣ እግዚአብሔር በብዙ ምሕረት ፊታችሁን የቀደመ ሰዎች እግዚአብሔርን በማመስገን ነው ደጆች ሁሉ የሚከፈተው። እግዚአብሔርን በማመስገን ነው ከዓመት ወደ ዓመት የተሻገር ነው። ባለው እና በሌላ ነገር ሁሉ እግዚአብሔርን ማመስገን ለትልቁ ዓላማ የሚያበቃ ጉዳይ ስለሆነ እግዚአብሔርን ስታመሰግኑ ነገሮች መቀነስ ሳይሆን ይጨምራል። ስታመሰግኑ የተዘጋባችሁ ደጆች ሁሉ ይከፈታል። ስታመሰግኑ ያጣችሁትን ነገር ሁሉ ትቀበላላችሁ። ስታመሰግኑ እግዚአብሔር ያየላቸውን ክብር መድረስ ይሆንላችኋል። ወገኖችም ሁሉ ያመስግኑ፣ ምሕረቱ በእኛ ላይ ጸንቷል። ምሕረቱ በእግዚአብሔር ሕልውና ውስጥ ላይ ያላችሁ የጸናችሁ ሰዎች፣ የእግዚአብሔር ምሕረት በቤታችሁ፣ በሕይወታችሁ፣ በአገልግሎታችሁ፣ በስራችሁ የታየላችሁ ሰዎች እግዚአብሔርን አመስግኑ። በ2016 ዓመተ ምህረት ያጣችሁትን በረከት በ2017 ዓመተ ምህረት በምሕረቱ ብዛት እግዚአብሔርን በማመስገን ወደ ክብሩ ለመሻገር ይሄ መልእክት በቤታችሁ ላይ 100፣ 60፣ 30 በኢየሱስ ክርስቶስ ስም እንደ እግዚአብሔር ቃል መፍራት ይጀምር። እግዚአብሔር ከእናንተ ጋር ይሁን። ሻሎም።